ዘማሪት ታደለች እንግዲህ እግዚአብሔር ቢፈቅድና ቢወድ ለጥቂት ደቂቃ አብራን በዝማሬ ትቆያለች። እንዲሁም ደግሞ ለአገልጋዮች፣ ለሰንበት ተማሪ፣ ለዘማሪያን እንዲሁም ደግሞ አጠቃላይ ለክርስቲያኖች ጥሩ የሆነ ቆይታ መንፈሳዊ ጨዋታዎች ይኖራሉ። ስለዚህ በመካከላችን አክብራን ተገኝታለች። ዘማሪት ታደለች አክብረሽ በመካከላችን ስለተገኘሽ እግዚአብሔር ያክብርሽ። እንኳን ደህና መጣሽ።
በድጋሚ እንኳን ደህና ቆያችሁኝ። እኔም አክብራችሁ ስለጠራችሁኝ ክብር ይስጥልኝ። በጣም አመሰግናለሁ።
አሜን። እሺ እንግዲህ ያው ከኋላ ያው ትውውቁን እንመጣበታለን። አንዳንድ ጥቂት ጥያቄዎችም ይኖራሉ። አሁን እንደ መግቢያ አንድ ዝማሬ አገልግለሽን በቀጣይ ደግሞ ወደ ትውውቁ እንሄዳለን ማለት ነው። ምናልባት አሁን የሰማነው በአዲስ ዓመት የሚለው መዝሙር አዲስ ዝማሬ ነው። በተለይም ወቅቱም የአዲስ ዓመት ወቅት ላይም ስላለን ይህን ዝማሬ ብትዘምሪልን ወይም ደግሞ እንዲሁ ሌላም ዝማሬ ቢሆን ችግር የለውም። ይበልጥ ግን ከአዲሱ ዓመት ጋር በተያያዘ አዲሱ ዝማሬ እዚህ ቢዘመር መልካም ነው። ወደ ዝማሬ ብንሄድ።
እሺ ወንድሜ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንድናመሰግነው ስሙን እንድንጠራ ይቺን ሰዓት የሰጠን፣ እንድናመሰግነው አንደበታችንን የከፈተ የአባቶቻችን አምላክ ልዑለ ባሕርይ ኢየሱስ ክርስቶስ የተመሰገነ ይሁን። የድነታችን ምክንያት የሆነችው እመቤታችን ቅድስት ድንግል ማርያም ምስጋናችን ይድረሳት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ አበው አባቶች አምላክ በሰጣቸው ጸጋ እንደየማዕረጋቸው ምስጋናችን ይድረሳቸው። በአዲሱ ዓመት በአዲሱ ዘመን፣ በአዲሱ ዓመት በአዲሱ ዘመን ፍቅር ሰላም በዓለም ይስፈን። በአዲሱ ዓመት በአዲሱ ዘመን፣ በአዲሱ ዓመት በአዲሱ ዘመን ፍቅር ሰላም በዓለም ይስፈን። በአዲሱ ዓመት የምስጋናን ዘመን፣ በአዲሱ ዓመት ፍቅር ይስፈንበት። በአዲሱ ዓመት በንስሐ ታጥበን፣ በአዲሱ ዓመት እንክበር በእምነት። በአዲሱ ዓመት የቅዱሳን ፍሬ፣ በአዲሱ ዓመት ገድላቸው ይበሰር። በአዲሱ ዓመት በአዲስ ዝማሬ፣ በአዲሱ ዓመት የእምነታቸው ፍቅር የቅዱሳን ጸጋ በእኛ ላይ ይንገስ። የፍሬያቸው ገድል ለዓለም ይዳረስ። በአዲሱ ዓመት በአዲሱ ዘመን፣ በአዲሱ ዓመት በአዲሱ ዘመን ፍቅር ሰላም በዓለም ይስፈን። በአዲሱ ዓመት ድንግል ተለመኝን፣ በአዲሱ ዓመት የመለኮት እናት፣ በአዲሱ ዓመት ከልጅሽ አማልጂን፣ በአዲሱ ዓመት ምሕረት እንልበስ። በአዲሱ ዓመት የቃል ማደሪያ፣ በአዲሱ ዓመት በፍቅር እንገዝ። በአዲሱ ዓመት የዘመን መቁጠሪያ፣ በአዲሱ ዓመት በአዲስ እንመለስ። ይህ ዘመን ይባረክ በእናትነትሽ፣ የድነት መሰረት ጽድቅ የተሸከምሽ። በአዲሱ ዓመት በአዲሱ ዘመን፣ በአዲሱ ዓመት በአዲሱ ዘመን ፍቅር ሰላም በዓለም ይስፈን። በአዲሱ ዓመት በፍቅር እንኑር፣ በአዲሱ ዓመት ሰላም እንልበስ፣ በአዲሱ ዓመት ልጆችህን እንክበር፣ በአዲሱ ዓመት በቃል ታድሰን፣ በአዲሱ ዓመት ይቅር በለን ጌታ፣ በአዲሱ ዓመት ምሕረት ብዙ፣ በአዲሱ ዓመት በቀንም በማታ፣ በአዲሱ ዓመት ዓለማት ተገዙ፣ ልባችን ይለወጥ በቃል እርሶ፣ የምስጋና ዘመን ይምጣ ተመልሶ። በአዲሱ ዓመት በአዲሱ ዘመን፣ በአዲሱ ዓመት በአዲሱ ዘመን ፍቅር ሰላም በዓለም ይስፈን። በአዲሱ ዓመት በፍቅር እንኑር፣ በአዲሱ ዓመት ጠላታችን ይውደቅ፣ በአዲሱ ዓመት ታድሰን እንክበር፣ በአዲሱ ዓመት በምስጋና ደስታ፣ በአዲሱ ዓመት በልባችን ይጽደቅ፣ በአዲሱ ዓመት ይቅርታ ቦታ፣ በአዲሱ ዓመት ጠፍተን እንዳንቀር፣ በአዲሱ ዓመት የምሰጥ ይቅርታ ተነግሮ አያልቅም ምሕረት ጌታ፣ እረኛ አንተን የምሰጥ እፎይታ። በአዲሱ ዓመት በአዲሱ ዘመን፣ በአዲሱ ዓመት በአዲሱ ዘመን ፍቅር ሰላም በዓለም ይስፈን። በአዲሱ ዓመት በአዲሱ ዘመን፣ በአዲሱ ዓመት በአዲሱ ዘመን ፍቅር ሰላም በዓለም ይስፈን። ዝማሬያችን ይቀበልን።
አሜን። ዝማሬ መላእክት ዝማሬ ዳዊትን ያሰማልን። ዘማሪ ታደለች፣ እግዚአብሔር አምላክ የአገልግሎት ዘመንሽን ያርዝምልን። እጅግ በጣም ደስ ይላል። አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። እሺ እንቀጥላለን። ከስር ያላችሁ ሁሉ ተከታተሉ። የዛሬ ሰንበት የእሁድ እንግዳችን ዘማሪ ታደለች በመካከላችን ናት። ከኋላ ቀሲስም ይገባሉ። ስለዚህ ደስ የሚል ቆይታ ይኖረናል ማለት ነው። ስለ ዝማሬ የተለያዩ ሀሳቦች ስለ አገልግሎት ይነሳሉ። በዛው ደግሞ እግዚአብሔር የሚረባንን ደግሞ በአንድም በሌላም ያስተምራልና እግዚአብሔር ያስተምረናል። ሁላችንም እንከታተል። ሰዎችን ከስር ጋብዙ፣ እንዲገቡ አድርጉ። እሺ አሁን ወደ አንዳንድ ሀሳቦች እያነሳን ከዘማሪ ታደለች ጋር እንቆያለን ማለት ነው። የመጀመሪያ እንግዲህ መነሻ ጉዳይ ያው የአገልግሎት መስመር ጅማሬና መግቢያ መታወቁ ይጠቅማል ለብዙዎችና እንግዲህ ዘማሪ ታደለች እንዴት ወደ አገልግሎት መስመር ገባች የሚለው ጥያቄ እንግዲህ ተገቢ ጥያቄ ነው። ምክንያቱም ብዙዎች ነጋዴዎች አሉ፣ ብዙ ሰራተኞች አሉ፣ ብዙ የሚሰሩ ሰራተኞች አሉ። እንዲሁ ግን እግዚአብሔርን የሚያገለግሉ ደግሞ የተመረጡም አሉ፣ ጥቂቶች ማለት ነው። ስለዚህ ብዙ ዘፋኞች ባሉበት ዘማሪ ታደለች ወደ ዝማሬ አገልግሎት እንዴት ነበር የገባችው? የእግዚአብሔር ጥሪ እንዴት ነበር የሚለውን የልጅነት አገልግሎትም በዛው የተወሰኑ ነገሮች ብታካፊ።
እሺ፣ ወደ አገልግሎት እንዴት መጣሽ የሚለው ይሰማል አይደል?
አዎ ይሰማል።
እንዴት መጣሽ ላልከው ጥያቄ ያው ከልጅነታችን ጀምሮ ያው በሰንበት ትምህርት ቤት የምናድጋለን። እኔም ደግሞ እንደዛው በሰንበት ትምህርት ቤት ታዳጊዎች አንዷ ነኝ እና በዛ ውስጥ አድጌ ያለሁኝ። ከዛ በዛ ውስጥ እያደግኩ እየኖርኩኝ ያለ ደግሞ ትንሽ ካደግኩኝ በኋላ ወደ ስደቱ ዓለም ሄጄ ነበር። እዛ ከሄድኩኝ በኋላ ደግሞ እዛም ሲሄድ እግዚአብሔር ይመስገን ያጋጠመኝ ነገር በጣም ጥሩ ነገር አሪፍ ነገር ስለነበረ ቤተክርስቲያን እሄድ ነበር። እዛም ቤተክርስቲያን ሲሄድ ደግሞ እዚህ የነበረው እዛም ደግሞ በሰንበት ትምህርት ቤት ያው በመዝሙር ክፍል በተለያየ ክፍሎች በስራ ዘርፎች ሆኜ አገለግል ነበረ። እንደዛው እያገለገልኩኝ ደግሞ እንዳሁኑ እንደዚህ ቴሌግራም ሳይመጣ በፊት ዋትስአፕ ነበረ። በዋትስአፕ ላይ ደግሞ ትልቅ ማህበር ነበረን። በዛ ማህበር ላይ የመዝሙር ክፍል አስጠኒ ነበርኩኝ። ግን ወደዚህ እንደው ወደ አገልግሎት እመጣለሁ የሚለው ነገር ሀሳብም አልነበረኝም። ብቻ ስለ ሁሉ ነገር እግዚአብሔር ፍቃዱ ስለሆነና ስለመረጠኝም ሊሆን ይችላል እንግዲህ ሳይገባኝ እዛ ላይ መዝሙር ጥናት በማስጠናበት ሰዓት የተወሰነ እዛው ዘማሪም መምህራንም ነበሩ። ለምን መዝሙር አንሰራም የሚል ሀሳብ መጣ። በዛ ውስጥ እኔም ተካተትኩኝ። አሁን መዝሙር ለመስራት አልበም ለማውጣት እንዴት ምናምን ብዬ ስላቸው በቃ ምክንያቱም እንደዚህ ዘማሪ ይሆናሉ የሚል እንትን አልነበረኝም። ብቻ እግዚአብሔር ፈቃዱ ይሆን አልኳቸው። ከቆዩ በኋላ ደግሞ ምን አሰብሽ ብለው ሲሉኝ አሁንም በቃ እኔ እንጃ ምንም ሊመጣልኝ አልቻለም። ብቻ እግዚአብሔር ፍቃድ ይሁንበት እንጸልይበት ብዬ ያልኩኝ ማለት ነው። ከ15 ቀን በኋላ ድጋሚ ሲጠይቁኝ እንግዲህ ፍቃዱ ከሆነ ይሆን ብለን ተነጋገርን። ከመምህር ሲሳይ ወልደአረጋዊ ግጥምና ዜማ ተቀበሉልኝ። ከዛ በኋላ ደግሞ ወደዚህ ወደ ኢትዮጵያ ከመጣው በኋላ ስቱዲዮ ገባው። ያው መዝሙሬን ሰራሁኝ ማለት ነው። ወደ ዝማሬ ገባሁት። ይሄ ይመስላል ባጭሩ።
እሺ መልካም፣ በጣም ጥሩ። ምናልባት በስደት እንደነበርሽ አሳውቀሽናልና ከዛ ቅድሚያ ታገለግይ ነበረ ምናልባት ከዛ ከመውጣትሽ በፊት ማለት ነው።
ስደት እያለሁኝ ነው።
ከዛ ከመውጣትሽ በፊት።
ወደ ስደት ከመውጣቴ በፊት ወደ ያው በሰንበት ትምህርት ቤት ነው እንጂ እንዲወጥቼ አላገለግልም።
መልካም። አዎ፣ አሁን የፈለግኩት ምናልባት በሰንበት ትምህርት ቤት ያለ አገልግሎት ትዝታውም አይረሳም። ምናልባት የሚያገለግል ሰው ሳምንት እንኳን ቢርቅ እጅግ በጣም ይከብዳል ለሚያገለግል ሰው እና ከዛ አገልግሎት ተለይቶ በስደት ያው ከቤተሰብ መለየቱም ራሱ ትልቅ ተጽዕኖ አለው። ከአገልግሎቱ ደግሞ ሲራቅ እጅግ ከባድ ነውና እንዴት ነበር ያ ስሜት እዛ ባለሽ ሰዓት ከአገልግሎቱ ርቆ በባዕድ ሀገር የነበረው?
ያው ከዚህ ተለይቶ መሄዱ ያው እንዳልከው ብዙ ነገሮች አሉ፣ የማታውቀው ሀገር ነውና ለትንሽ ለተወሰነ ጊዜ የሆነ ጨለማ ነው የሆነብኝ። ምክንያቱም እዚህ የለመድካቸው ነገሮች አሉ። ከቤተክርስቲያን ሳትርቅ ውለህ አታድርምና ቤተክርስቲያን ሳትሄድ ምን ሳትል በተለይ ሰንበት ተማሪ ስትሆን ብዙ ነገሮች አሉ። ለተወሰነ ጊዜ ብቻ ያው ኮንትራት ቤት እያለሁኝ ማለት ሴትዮዋ ትፈቅዳለች ወይም አትፈቅድም የሚለው ጭንቀት ላይ ነበርኩኝ። በጣም ይጨንቀኝ ነበረ። ግን እዛው ላይ ያለው ቤተክርስቲያን ሳልወጣ በፊት ስልኬ በ3 ወር ነው በ4 ወር ነው እኔ ስልክ የተሰጠኝ ስደት ላይ ማለት ነው። እና ስልክ ከተሰጠኝ በኋላ ስልክ ከያዝኩኝ በ15 ቀኑ ነው የአርሴማ ማህበር የሚል መጣልኝ ዋትስአፕ ላይ። የአርሴማ ማህበር የሚል ሲመጣ ዝም ብዬ ስነካው link ኡን ቀጥታ ወደ ማህበሩ አስገባኝ። እዚህ የነበረው እንዴት ሆናለሁ የሚለው የነበረ ጭንቀት ያ ማህበር ሲመጣልኝ በቃ በዛ ረሳሁት ማለት ነው። እዛ ውስጥ ገብቼ ማገልገል ጀመርኩኝ። በቃ ከነሱ ጋር መሳተፍ ጀመርኩ። እንደዛ እያልኩኝ እያለ ደግሞ ሴትየዋ ስትፈቅድልኝ ወደ ቤተ ክርስቲያን መሄድ ጀመርኩኝ። በቃ እዚህ ያለው ነገር እዛ ደግሞ ሳገኘው የነበረው መሀል ላይ የነበረው እንትን ረሳሁት ማለት ነው።
መልካም እሺ። ያው ምናልባት እዚህ ከሀገር ውጭ ስላላችሁ ይህን ጥያቄ ያነሳሁት ምክንያቱም ምናልባት ተስፋ መቁረጥ እንዳይኖር፣ ምክንያቱም ዘማሪ ታደለች እንግዲህ በሰንበት ትምህርት ቤት ከልጅነት ጀምሮ በአገልግሎት የነበረች ከዛም እንግዲህ በስደት የወጣች፣ በስደት ሲወጣ ከሰንበት ትምህርት ቤት፣ ከአገልግሎት፣ ከቤተሰብ፣ ከሀገር መራቅ በራሱ ተጽዕኖ አለው። ነገር ግን ያው እግዚአብሔር ደግሞ ሲረዳ ተመልሳ ከበፊቱ በተሻለ መልኩ ወደ ዝማሬ አገልግሎት ተመለሰች ማለት ነው። ስለዚህ አሁን ምናልባት ተስፋ የለኝም የምትሉ ካላችሁ ወይም አሁን በራቃችሁ አሁን በከበባችሁ ነገር የምትለኩ፣ እግዚአብሔር የነገን ስለሚያውቅ ነገ ምን እንደሚያደርግ ምናልባት ከዘማሪት ታደለች ሕይወት ያስተማረናል እና ሁላችን ከዚህ ብንማር ነገ ምናልባት አሁን ያለንበት አይደለም እሷ ያለችበት ከአገልግሎት በራቀች ከቤተሰብ በራቀች ሰዓት ምናልባት አበቃልሽ አይነት ስሜቶች ወይ ድምጾች ሰይጣን በዛ እያደረገ ሊፈትን ይችላል። ነገር ግን አሁን ከበፊቱ በተሻለ በዝማሬ እግዚአብሔርን ታመሰግናለች ማለት ነው። ስለዚህ እግዚአብሔር የተስፋ አምላክ ነው የሚለውን ከዚህ ጭብጥ እናገኛለን ከዚህ ከእሷ የህይወት ታሪክ ብዬ አስባለሁ። እሺ፣ በጣም ጥሩ፣ እንግዲህ ጥሩ እየሄድን ነው። አንድ ዝማሬ እንደዚሁ አገልግንና ወደ ቀጣይ ሀሳብ እንሄዳለን።
እሺ፣ በድጋሚ የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ጽድቅህን መመስከሬ፣ ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለው። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለው። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ጽድቅህን መመስከሬ፣ ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለው። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለው። አይቼ የእጅህን ታምራት፣ ሰምቼ የቃልህን ትምህርት፣ ሆኛለው ምስክር ላዳኝነት። ስጋን ተዋህደ ለኛ መገለጥ፣ ስጋን ተዋህደ ለኛ መገለጥ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ጽድቅህን መመስከሬ፣ ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለው። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለው። ተከተል ሁሉ ነገር ንቄ፣ መድኃኒት መሆንክን አውቄ፣ ከመልካሟ ቤት ተጠልያለሁ። የእጅህን በረከት ካንተ ጠግባለው፣ የእጅህን በረከት ካንተ ጠግባለው። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ጽድቅህን መመስከሬ፣ ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለው። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለው። እርፍጄ ላላልስ ወደኋላ፣ እያየው መረቤን ስትሞላ፣ እመካብሃለሁ ባንተ መድኔ፣ አምላኬ ነህና የምትራራ ለኔ፣ የአምላኬ ነህና የምታስብ ለኔ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ጽድቅህን መመስከሬ፣ ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለው። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለው። ቸርነት ምሕረት ከበዛልኝ፣ ለስምህ ውዳሴ ቅኔ አለኝ፣ ክብሬና ሞገሴ አንተ ነህ ጌታ። ተመስገን ተመስገን ጠዋትና ማታ፣ ተመስገን ተመስገን ጠዋትና ማታ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ጽድቅህን መመስከሬ፣ ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ጽድቅህን መመስከሬ፣ ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ዝማሬያችን ይቀበልን።
አሜን። ዝማሬ መላእክትን ያሰማልን። ከስር ሁላችሁ መርቋት እስኪ፣ ያው ድምጻችሁ ስለተዘጋ እንትኑ mute የተደረጋችሁት ያው ድምጽ እንዳይረብሽ ስለሆነ ከስር በ comment መሳተፍ ትችላላችሁ። ስለዚህ ከስር መርቋት። ዘማሪ ታደለች፣ እግዚአብሔር ያክብርልን። እሺ፣ ወደ ቀጣይ ሁለተኛ ሀሳብ አልፋለሁ። እሺ፣ ሁለተኛ ሀሳቤ እንግዲህ ያው አገልግሎትና ገጠመኝ የሚል ሀሳብ ነው። ምክንያቱም ያው ሰው ልጅ ሲያገለግል በገጠርም በከተማም እንደምታገለግል ይታወቃልና ብዙ ነገሮች አሉ። ምናልባት አስተማሪ የሆነ በአገልግሎት ውስጥ ያጋጠመሽ ገጠመኝ ካለ በዛ ውስጥ እግዚአብሔር ያስተምረን ይሆናልና በአገልግሎት ውስጥ ማትረሺው አስተማሪ ገጠመኝ ካለ እስኪ አካፍዪ።
እሺ፣ ገጠመኝ ያው ብዙም አይደለም ያለኝ፣ ግን የሆነ ጊዜ ወደ ደቡብ እየሄድን ነበር። የ3 ቀን አገልግሎት ነበረን እና ወደዛ ስንሄድ አጋጣሚ መታወቂያ እንደዚህ ቦርሳ ውስጥ አረጋለሁ ብዬ ሳላረግ ረስቼ ወጣሁ ማለት ነው። ረስቼ ስወጣ ያው ለመታወቂያ መንገድ ጉዞ ስትሄድ ትንሽ ይከብዳል እና ትንሽ ወደዛ ወደ ደቡቡ ከገባን በኋላ ፍተሻ ብለውን ወረድን። ከወረድን በኋላ ደግሞ መታወቂያ አውጡ ሲባል ያው መታወቂያ ቦርሴ ውስጥ ስገባ መታወቂያ ለካ የለም። እዛ የደረስነው ወደ 11 ሰዓት ተኩል ምናምን ነው። በቃ እንግዲህ መታወቂያ ካልተያዘ ወደዛ ማለፍ አይቻልም፣ ወደ መጣሽበት እለፊ ያሉኝ ማለት ነው። እንደዛ ሲሉኝ ያው ከኔ ጋር ሌሎች አገልጋዮችም ነበሩ፣ እንደዚሁ መምህራን ነበሩና እንደው ለአገልግሎት ነው የምሄደው፣ አጋጣሚ ረስቼ ነው፣ እንደው ይቅር በሉኝ ብያቸው ስለምን ምንም እኛ አይመለከተንም፣ እዚህ ጋር እንደ ሀገር እንትን ነው ስራ ነው እየሰራን ያለ ነው እና ግዴታችን መወጣት ስላለብን መታወቂያ ሊያሽ መታወቂያ የያዙት ብቻ ያልፋሉ አሉ ማለት ነው። እዛ አንደኛው መምህር እንደው በቃ ብለው ለመኑ። ሲለምኑ አንዱ እንደው እግራቸው ስር እስከ መውደቅ ድረስ ለመናቸው። ሲለምናቸው በጭራሽ አይሆንም አሉ። አይሆንም ሲሉ ወንዶችም ሴቶችም ነበሩና አንደኛው ፖሊስ መጥቶ ምንድን ነው ሲል አይ ወደ አገልግሎት ነው የምንሄደው፣ ግን መታወቂያ ስለረሳች ያው እሷ ተመለሺ ብለዋል። እዛ ጋር ደግሞ ግዴታ አገልግሎት ስለምትጠበቅ እንዴት እናደርግ? በእኛ እኛ ይዘናል፣ ያው አንድ ነን፣ እኛም አገልጋዮች ነን፣ እሷም አገልጋይ ነች፣ አንድ ላይ ነው የመጣ ነው። እኛ መታወቂያ ስለያዝን በእኛው እንትን ብትገባ ሲባል አይ አይሆንም በፍጹም አሉ ማለት ነው። እና የእመቤታችንን ስዕል አድኖ ከጎን ነበረ ከቦርሳዬ ማለት ነው። ከዛ እሱን አወጣሁኝና በቃ ለእኔ መታወቂያ እሷ ነች አልኳቸው። ስላቸው አንደኛው በቃ መናፍቅ ይሆን አላቅም እያሾፍሽ ነው እንዴ ያለኝ። በቃ በጣም ተናዶ አይ እያሾፍኩኝ አይደለም፣ በቃ መታወቂያ ያው መታወቂያ ነው፣ ለእኔ ደግሞ መታወቂያ እሷ ትሆነኝ፣ ስለዚህ በቃ በሷ አሳልፉኝ አልኳቸው። በጭራሽ አይሆንም ብለው እየተከራከርን እያለ ወደ 1 ሰዓት አካባቢ ብቻ ደረስን። በዛ ምክንያት ማለት ነው። መጨረሻ ላይ እመቤቴ ሆይ በቃ አገልግሎቱ አይ ተመለሽ የምትይኝ ከሆነ እኔ ልመለስ አልኩኝ ማለት ነው። እዛው ቆሜ እምባ ተናነቀኝ። ምክንያቱም ከ2 ወር ከ3 ወር በፊት ነው የሚነገርህ እዛ ጋር እና እዚህ ጋር በመታወቂያ ተመለሰች የሚባል ነገር ቢኖር ብቻ የሆነ ይሰማሃል ያለው ነገር ማለት ነው። እና አንዱ ብቻ ከየት እንደመጣ አላውቅም። ፖሊሱን መጥቶ ምንድን ነው ይሄን አክል ቅድም ነው ትፋታላችሁ ብዬ ስል ሳያችሁ አትፋቱም፣ ይሄን አክል ምንድን ነው የምትጨቃጨቁት ብሎ መጥቶ እንትን ሲል ሲጠይቅ፣ አይ መታወቂያ አልያዘችም፣ እነሱ ደግሞ ትግባ በቃ እያሉ ነው፣ እኛ ደግሞ እንዴት መታወቂያ ሳትይዝ ታልፋለች እያልን ነው። ጭራሽ ደግሞ መጨረሻ ላይ መታወቂያ የእሷ ትሁን ብላ እያሾፈችብን ነው፣ እሷ እየቀለደችብን ነው አለ ማለት ነው። ሲል እንዴ ታዲያ በቃ ምን ችግር አለው? ትለፍ፣ ይሄዱ፣ አገልግሎት አንደ የሚሄዱት ለአገልግሎት የተጠሩት አይደል? ስለዚህ ማለፍ አለባቸው ይለፉ ብሎ አለ ማለት ነው። እና የዛ ቀን አልረሳውም። እዛ አገልግሎት የማታ ጉባኤ ላይ ለትንሽ ሰዓት ነው በቃ የደረስነው፣ የማታ ጉባኤ ማለት ነው። እዛ ላይ ቆመን መንገድ ላይ ተንከራተን እመቤቴ ረታን ደግሞ መታወቂያ እሷ ሆናኝ አልፈናል ማለት በጣም ትዕግስት ያስፈልግሃል። ከልብህ ለአገልግሎት ስትወጣ ልብህን ሰብረህ ራስን ክብርህን ጥለህ ስትወጣ እግዚአብሔር ደግሞ ይረዳሃል፣ በተለያየ መንገድ ይረዳሃል እና እግዚአብሔር ይመስገን። ለአገልግሎት ስትዘጋጅ ወይም እግዚአብሔርን አገለግላለሁ ስትል ለእይታ ሳይሆን በቃ ለእግዚአብሔር ራስን ክብርህን መጣል አለብህ። ራስን ጥለህ ትዕግስት ኖሮ በጸሎት እየታገልክ ከሆነ በየትኛውም መንገድ እሱ ይጠብቃል፣ እሱ ያወጣሃል። አንድ እሱ ነው ያጋጠመኝ። ሌላው ደግሞ ወደዚህ ወደ ጉራጌ ክልል ስንሄድ ደግሞ እንደዚሁ መንገድ ላይ ነውና ማታ መሽቶብን እሱ ደግሞ እንዲህ ወደ ጫካ ለሽንት ስንሄድ ጅቦች ከተለያየ ቦታ መጡ ማለት ነው። ጅቦች ሲመጡ እንግዲህ ሴቶች ለብቻ ወደዛ ነው የሄድነው እና ሁለት አገልጋዮች ሴቶች ነበርን። ጅቦቹ ከኋላና ከቀኝ ነው ያሉት ማለት ነው። ከፊትም አሉ። ልክ እንዲቀና ብዬ ሳያቸው ጅቦች አሉ። እሷም በጣም ደንግጣለች፣ እኔም ደንግጫለሁ። በቃ ለመጮህም ለመሮጥም እንዴት እንሩጥ? ምንም ማድረግ አልቻልንም። እዛው ቁጭ አልን ማለት ነው። እዛው ቁጭ ስንል የምንሄደው ለአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል ነበረና ጻድቁ በቃ ዛሬ ጅብ ራት ልታረገን ነው እንዲህ አልኩኝ። በቃ እዛው በውስጤ ድምፄን ራሱ ከፍ አላደረኩም እና የጅብ ራት ልታረገን ነው እንዲህ እባክህን ጻድቁ አውጣን ከዚህ ጉድ ብዬ በቃ እዛው ተናገርኩኝና እሷ ደግሞ ው ብላ ስትጮህ ወንዶቹ መጡ። ወንዶች ሲመጡ ምንድነው ምንድነው ሲባል ጅቦች ናቸው። እዛ ጋር ከግራ ከኋላ የነበረው ጅብ ደግሞ በቃ ጻድቁ እባክህ እንደው ዛሬ ለራት ለጅብ ራት አታርገን ብዬ ስል ራቅ እያለ ሄደ ማለት ነው። ወንዶችም መጡ ዱላ ይዘው ምናምን እነሱ ረዱን። የዛን ቀን እንግዲህ በዛ ፈተና ድነናል። ያጋጠመን እንግዲህ ከብዙ ጥቂቱ ደግሞ ይሄን ይመስላል።
እሺ መልካም፣ እግዚአብሔር ያክብርልን። እጅግ በጣም ጥሩ ነው። በተለይ መጀመሪያ ላይ ያነሳሽው መታወቂያችን እመቤታችን ናት የሚለው ብዙ ጊዜ ሹፌሮች ቅጥቅጥ ትልቁ መኪና ያላቸው ምን ያደርጋሉ? የአደጋ ጊዜ መውጫ የሚል አለ በጎን ማለት ነው። እዛ ላይ የአደጋ ጊዜ መውጫ መድኃኔዓለም በማለት ስዕል አድኖ የተለያዩ እንትኖች ይጽፋሉ እና እጅግ በጣም ደስ ይላል። ብዙ ጊዜ እንደዚህ ስንተማመን በዚህ ልክ እና በአገልግሎት በተለይ አዎ ደቡብ አካባቢ ደግሞ ብዙ ፈተና አለ። መናፍቃን ስለሚበዙ ብዙ አገልጋዮች ይፈተናሉ። በተለይ ለአገልግሎቱ ጥሩ እሳቤ ስለሌላቸው አንዳንድ አካላት ከዛ አንጻር ብዙ ፈተናዎች እግዚአብሔር ያሳልፋል። ብዙ አገልጋዮች ይቸገራሉ። እንግዲህ አምላካችን ቅዱስ እግዚአብሔር እንደሚረዳን እንማራለን በዚህ ውስጥ ማለት ነው።
አብ ህይወት ኃይሌ ከሱን የወሰድኩት። እንደዚሁ ደግሞ ለማርያም የሚለው ዝማሬ ወደ ጉራግኛ ገልብጬ የሰራሁት ራሴ ነኝ። ያው እሱ ትርጉም ራሴ ነኝ የሰራሁት ማለት ነው። የሚገኙት ወደ ጉራግኛ ተተርጉሞ የተሰራው እንትን መዝሙር ደግሞ ሀሌሉያ ዩቱብ ላይ ይገኛል። እነዛ ሌሎቹ ግማሾቹ ዘሩፋኤል ዩቱብ፣ ግማሹ ደግሞ ቀዳሚ ጸጋ ዘአብ ዩቱብ ላይ ይገኛሉ ማለት ነው። አዲሱ ዝማሬ ደግሞ ያው አይተዋል መሰለኝ አጋፔ ዘተዋህዶ ቀሲስ ዘማሪ አሸናፊ ዩቱብ ላይ ይገኛል ማለት ነው። የት እንዴት ሰራሹ የሚል ጥያቄ ደግሞ ከመጣ ያው የመጀመሪያ ስራዎችን የሰራሁት ሜት ስቱዲዮ ነው። ከዛ በኋላ ደግሞ የሰራኋቸው መዝሙሮች ደግሞ አዲስ ዜማ እዛ ነው የሰራኋቸው ማለት ነው። ለወደፊቱ ምን እንጠብቅ የሚለው ደግሞ 2017 ታህሳስ 13 እግዚአብሔር ቢፈቅድና እሱ ቢወድ በሙሉ አልበም እመጣለሁኝ። ያው ታህሳስ 12 13 ላይ አስመርቃለሁ ብዬ እያሰብኩኝ ነው። በአዲስ ስራ እመጣለሁኝ እያልኩኝ ነውና ጸሎታችሁ ይርዳኝ። ይህን ይመስላል።
አሜን። እሺ፣ እግዚአብሔር ያክብርልን። በውስጥ ዝማሬዎች link ይቀመጥልኝ እዚሁ እንዳስቀምጠው። እሺ፣ በቀጣይ እግዚአብሔር እንግዲህ ከረዳን እንጠብቃለን ዝማሬዎችን። እንግዲህ አልበሙም ካለቀ እዚህም መተሽ ደግሞ የምታስተዋውቂበትን እድል እናመቻቻለን። እሺ፣ በመጨረሻ ምናልባት ከዚሁ ጋር በተያያዘ ዋና መነሳት ያለበት ያው ብዙም ጊዜ ዘማሪያን መዝሙር ሲያወጡ ወይም በህዝብ ዘንድ ሲታወቁ ብዙ ውጣ ውረድ ይኖራል እና ፈተና የሚባል ነገር አለ። ፈተና በተለይ ይብሳል በአገልጋዮች እና ከፈተና ጋር በተያያዘ ደግሞ ምናልባት ጥቂት ሀሳብ ብናነሳ መልካም ነው። የመጨረሻ እናድርግና ፈተና በአገልግሎት ያለፍሽው ፈተና አለ ወይ? ይኖራል። በእርግጥም እንዴት አለፍሽው የሚለውን የተወሰነ።
በአገልግሎት ያለ ፈተና እውነት ነው፣ አዎ ይኖራልም አለም። ምክንያቱም ያው አንድ መንፈሳዊ ነገሮችን ላድርግ ስትል ብዙ ነገሮችን በብዙ ነገር ትፈተናለህ። አይደለም መንፈሳዊ በአለማዊ ነገር የሆነ ነገር ላይ እንትን ብትል የሆነ የተለየ ፈተና ሊኖርብህ ይችላል። ፈተናዎች ይኖራሉም አሉ። ለምሳሌ መዝሙሮች ስሰራ ብዙ ፈተናዎች ነበሩ። ከዛ ፈተናዎች ደግሞ እግዚአብሔር ይመስገን በጸሎት ነው ያለፍኳቸው እና በጸሎት አልፌ ደግሞ እግዚአብሔር ይመስገን መዝሙሮቹ ወጥተው ለምስጋና በቅተዋል። አሁን ላይ ወደ አገልግሎት ስትሄድም ያሉ ፈተናዎች አሉ። ቅድም እንዳልኩ በጉዞ ላይ የሚያጋጥሙ ብዙ ነገሮች አሉ። አሁን ከብዙ ፈተናዎች ወይም ከብዙ ካጋጠሙ ነገሮች ናቸው እነዛ ከሰዓት አንጻር አንዱን ሁለቱን አንስቼ የተናገርኩት። በአገልግሎት ስትወጣ የሚያጋጥሙ ነገሮች አሉ፣ የምትፈተንባቸው ክስተቶች ይሆን የተለያዩ ነገሮች አሉና እነዛን ነገሮች ግን የምታልፈው በጸሎት ነው። እግዚአብሔርን ረዳት ካደረግ እግዚአብሔር ማያወጣ ከማያወጣህ ነገር የለም። ከሁሉ ነገር ያወጣሃል እግዚአብሔር እና አንተ ጠንካራ መሆን አለብህ። በፈተናዎቹ ለፈተና ቶሎ መውደቅ የለብህም። ለፈተናዎች ቶሎ የምትወድቅ ከሆነ ማሸነፍ አትችልም፣ ማለፍም አትችልም ማለት ነው። ይሄኛውን ቀጣይ 2017 ላይ አስመርቃለሁ የምለው አልበም ላይ እንኳን እሱ አሁን ላይ አይደለም የታሰበው የነበረው 2015 ላይ ነበር ያሰብኩት እና ልክ ጨራርሼ ስቱዲዮ ልገባ አካባቢ እንደዚሁ ምን መጣ፣ የቤት ፈረሳ የሚባል ነገር መጣ። የቤት ፈረሳ በሚባል ሰዓት ደግሞ ያው በቤት ፈረሳውም እኛ ስለነበርንበት ነገ ልገባ ዛሬ የቤት ፈረሳ ቤት ሲፈርስ በዛ አጋጣሚ ቀረ፣ ሳልገባ ቀረሁኝ ማለት ነው። ቀጣይ እንደዚሁ እንግዲህ የእግዚአብሔር ፈቃዱ ነውና ከሰው ከሕዝብ ጋር የመጣ ነገር ስለሆነ ምንም ማለት አይደለም ብዬ ያው ላለመቅረት ማለት ነው። ምክንያቱም እዚህ ጋር ያለው ነገር ምስጋና ነው፣ ምስጋና ነውና አላማ አለህ አንተ እግዚአብሔር እንድታመሰግን የተነሳ ሰው ነህ። መቅረት ስለሌለበት እኔ ደግሞ አልቀርም በቃ ገባዋለሁ ስቱዲዮን ብዬ ሳምንት ላይ እንደዚሁ እንትን ስል እንደዚሁ ደግሞ ቤተሰብ ሀዘን መጣ፣ በዛ ቀረ እያለ እያለ ብቻ ፈተናዎች እየመጡ እየመጡ 2018 15ን ሳይሰራ ቀረ ማለት ነው። እንደዚህ 2016 ላይ እንደዚሁ አሰብኩኝ። 2016 ላይም እንደዚሁ የተለየ ፈተናዎች መጡ። አይ በፍጹም አይቀርም እሰራዋለሁ ገባዋለሁ ብዬ ስል ደግሞ ሳልገባውም ሳልሰራው ቀረ ማለት ነው። እግዚአብሔር ምናልባት አልፈቀደም ይሆናል እና በአገልግሎትህ ብዙ ፈተናዎች፣ ብዙ ውጣ ውረዶች፣ ብዙ የሚያሰናክሉ ነገሮች አሉ። ብቻ እግዚአብሔርን በትዕግስት መጠበቅ ይጠበቅብሃል።
በጸሎት መበርታት አለብህ። ለምን ነገ ላይ ለመሻገር ዛሬ ላይ አንተ በጣም ትዕግስተኛ መሆን አለብህ። መንበርከክ አለብህ ከሁሉ ነገር ፈቃደ እግዚአብሔርን መጠበቅ፣ ነገ ሌላ ቀን ነው ብለህ እግዚአብሔርን በትዕግስት መጠበቅ ይኖርብሃል ማለት ነው። እና እግዚአብሔር ይመስገን ፈተናዎች አሉ። ፈተናዎች ቢኖሩም ደግሞ በትዕግስትና በጸሎት ማለፍ ግዴታ ነው እላለሁኝ።
መልካም። እሺ፣ እግዚአብሔር አምላክ እንግዲህ ሁላችን በፈተና በመከራ ውስጥ ያጽናን። እግዚአብሔር ይመስገን እጅግ በጣም ደስ የሚል ቆይታ ነበረን። እናመሰግናለን። ቀሲስም መካከላችን ተገኝተው አገለገሉን። አንቺም እንደዚሁ አገለገልሽን። እግዚአብሔር ያክብርልን። ሌላም ጊዜ እንደዚሁ እየመጣችሁ እንድታገለግሉን ይሁን። አሁን እንግዲህ የመጨረሻ አንድ ዝማሬ አገልግለሽን በጸሎት እንፈጽማለን።
እሺ። በፊቴ የሚሄድ እሱ እግዚአብሔር ነው፣ ነገሬን በሙሉ የሚያከናውነው። አይተወኝም፣ አይጥለኝም፣ አልፈራም፣ አልደነግጥም። በፊቴ የሚሄድ እሱ እግዚአብሔር ነው፣ ነገሬን በሙሉ የሚያከናውነው። አይተወኝም፣ አይጥለኝም፣ አልፈራም፣ አልደነግጥም። እኔን ይጠብቃል ስለ ቃል ኪዳኑ፣ የአባቶቼ አምላክ ድንቅ ነው ማዳኑ። በመንገዴ ሁሉ ይቀድማል ከፊቴ፣ እርሱ ነው ሞገሴ፣ እሱ ነው ጉልበቴ። በፊቴ የሚሄድ እሱ እግዚአብሔር ነው፣ ነገሬን በሙሉ የሚያከናውነው። አይተወኝም፣ አይጥለኝም፣ አልፈራም፣ አልደነግጥም። ዛሬም ከኔ ጋር ነው ትላንት ያሻገረኝ፣ ቀን አይቶ የማይከዳ አለ የወደደኝ። ልቤ በእርሱ አርፏል ታምኜ እኖራለሁ፣ በሰላም ወጥቼ ሰላም እገባለሁ። በፊቴ የሚሄድ እሱ እግዚአብሔር ነው፣ ነገሬን በሙሉ የሚያከናውነው። አይተወኝም፣ አይጥለኝም፣ አልፈራም፣ አልደነግጥም። እርሱ ከቀደመ ማነው የሚያስፈራኝ? ካፌ ቃል ከወጣ ማነው የሚያስቆመኝ? የመንገድ እንቅፋት አየው ተወግዷል። ሰላሜ ብዙ ነው እግዚአብሔር ተናግሯል። በፊቴ የሚሄድ እርሱ እግዚአብሔር ነው፣ ነገሬን በሙሉ የሚያከናውነው። አይተወኝም፣ አይጥለኝም፣ አልፈራም፣ አልደነግጥም። ለአብርሃም ለይስሐቅ ለያዕቆብ ብሎ ጸሎቴን ይሰማል እኔን ተቀብሎ። በማለው መሐላ በገባው ኪዳን ከሞት ያሳርፋል ያድናል ሕዝቡን። በፊቴ የሚሄድ እሱ እግዚአብሔር ነው፣ ነገሬን በሙሉ የሚያከናውነው። አይተወኝም፣ አይጥለኝም፣ አልፈራም፣ አልደነግጥም።
በፊቴ የሚሄድ እሱ እግዚአብሔር ነው። ነገሬን በሙሉ የሚያከናውነው። አይተወኝም፣ አይጥለኝም፣ አልፈራም፣ አልደነግጥም። ከበፊት ስራዎች አንዱ ነው። ዝማሬያችን ይቀበልልን።
አሜን። ዝማሬ መላእክትን ያሰማልን። ዘማሪ ታደለች ስለነበረን ቆይታ እግዚአብሔር አምላክ የተመሰገነ ይሁን። እናመሰግናለን በጣም። ያው ያደረግነው ትምህርቶች፣ ውይይቶች ሁሉ record ስለተደረገ ምናልባት ከኋላ የገባችሁ ምናልባት ካላችሁ ወይም ደግማችሁ ማድመጥ የምትፈልጉ ይቀመጥላችኋል ዩቲዩብ ላይ ማለት ነው። እጅግ በጣም ደስ ይላል። ዛሬ ደስ የሚል ቆይታ ነበረን። በዚህ ይብቃን። አሁን ሰዓት ይገድበናል። ሌላ እግዚአብሔር ከፈቀደ ወደፊት ደግሞ ድጋሚ ታገለግለናለች። አባታችን ማዕከላችን አሉ። አባታችን ይሰማል። አባ ክንፈ ገብርኤል።
ይሰማል ይሰማል።
አባታችን ይባርኳት።
ቃለ ሕይወት ያሰማልን። በጣም ጥሩ ነው። ቅድም ቀሲስ ዘማሪ ሰይፉ እንዳሉት ከድካም አንጻር ከአገልግሎት አንጻር ትንሽ እንትን አለ እንጂ ቢቀጥል አገልግሎቱ እጅግ በጣም የሚያስደስት ነው የነበረውና ነገር ግን ያው ደግሞም ለወንድሞችም ለእህቶችም ብዙዎቹ ከቤተሰብ ጋር የሚኖሩ ይኖራሉ፣ ይህንን አገልግሎት የሚከታተሉ ሌላም ሌላም ደግሞ ጥናቶች አንዳንድ ነገሮችም ሊኖሩ ይችላሉና ጊዜ ገደበን እኛም ድካም ስላለ በሚል እንጂ በእውነት በተለይ ቀሲስ በእውነት እኔ እስከ ዛሬ ድረስ ዲላ ስኖር እሳቸውን በዚህ ልክ ባለማወቄ ነው የጸጸተኝ እውነት ለመናገር። እና እንደዚህ አይነት ዘማሪያን አጠገባችን እያሉ ጠዋት ጠርተናቸው ማታ የሚደርሱ በሰዓት ልዩነቶች ማግኘት የምንችላቸው ወንድሞቻችን እያሉ አልተጠቀምንባቸውም። ለወደፊቱ ግን እንዲያው ዲላና ሐዋሳ አንድ ሀገረ ስብከት ነው። ዛሬን አይደለም የምናየው፣ ትላንት በአባቶቻችን በእነ አቡነ ገብርኤል በሌሎችም ብፁዓን ሊቃነ ጳጳሳት በረከታቸው አይለየን። አንድ ሀገረ ስብከት ነው። ዛሬም አንድ ሀገረ ስብከት ነው። አንድ ሀሳብ ነው። አንድ አይነት የወንጌል አገልግሎት፣ አንድ አይነት የዝማሬ አገልግሎት ነው ያለውና በዚሁ አጋጣሚ ዲላ ላይ በሚኖሩ ሰፋፊ ጉባኤያት እንደዚህ አይነት ወንድሞቻችን ቢጠሩ ቢጋበዙ መልካም ነው ብዬ አስባለሁኝ። አሁን አቦዬ እንደሚታወቀው ጥቅምት 5 ዝማ እንትን አገልግሎት አለ፣ የጉባኤ አገልግሎት ማነች አርቲስት ናርዶስ የምታዘጋጀው የሚል information ነበረኝና ያም የሚሆን ከሆነና የሚሳካ ከሆነ በዛውም ላይ እንዲያው እንዲገኙ እኔም የበኩሌን ጥረት አደርጋለሁኝ። እሳቸውም እንዲያው በተገኘው አጋጣሚ ሁሉ አንደኛ እግዚአብሔርን ማገልገል ነው፣ ሁለተኛ ደግሞ ከህዝቡ ጋር መተዋወቅም ጭምር ነውና በዚሁ አጋጣሚ እሳቸውም ፈቃደኛ እንዲሆኑ ሌሎችም አጥቢያ ቤተክርስቲያናት እንዲጋብዟቸው በማድረግ የድርሻችን ብንወጣ መልካም ነው። እጅግ የቤተ ክርስቲያን ቅኝት የሆነ የቤተ ክርስቲያን ድምጽ የሆነ ምንም እንከን የማይወጣበት አገልግሎት ነው። እኔ እጅግ ነፍሴ የረካችበት አገልግሎት ነው። ወንድሜ ቀሲስ በክህነቱም ያው የምትመስሉኝ አባቴም ወንድሜም ቀሲስ ቃለ ሕይወት ያሰማልን፣ ጸጋ በረከቱን ያብዛልዎት። ተኝተው ካልሆነ እንግዲህ ሊያዳምጡ ይችላሉ ብዬ አስባለሁ። ካለዛም እግዚአብሔር ያውቀዋል የልቤን ደስታ እግዚአብሔር ስለሚያውቀው ማለት ነው። እና እህታችንም በዚሁ ልክ አንቺንም በጸጋ በበረከት ይጠብቅልን። ቅድም እንዳልሽው አንዳንድ ጊዜ በአገልግሎት እንደዚህ በሰዎች ዘንድ ታዋቂነት ሲመጣ ሰፋ ያለ አድናቆት ሲቸረን ስጋችን ደካማ ነውና መታበይ እንደዚህ እንዲያው እንትን ነገር እንዳይኖሩ አደራ እያልኩኝ በአገልግሎታችን እግዚአብሔርን እያስቀደምን ከተጓዝን እግዚአብሔር ሁሉን ነገር ያደርጋልና በአገልግሎትሽ በሕይወትሽ ሁሉ በምታስቢያቸው ነገሮች ሁሉ እግዚአብሔር እየቀደመ ዘመንሽ የደስታ ዘመን የአገልግሎት ዘመን እንዲሆን እግዚአብሔር ከአንቺ ጋራ ይሁን። ሌሎችም እህት ወንድሞቻችን በተለይ በውጩ ዓለም በአረቡ ዓለም ያሉ እንደ ኢትዮጵያውያን ሰፊ አገልግሎት በየሰዓቱ ማግኘት የማይችሉ ዝማሬው የሚናፍቃቸው፣ የቅዳሴው ድምጽ የሚናፍቃቸው፣ የወንጌሉ ድምጽ የሚናፍቃቸው፣ የዕጣኑ ሽታ የሚናፍቃቸው፣ አውደ ዓመት በመጣ ቁጥር እንባቸውን እየጠረጉ የሚውሉ በስደት ያሉ እህትና ወንድሞቻችን አሉ እና እነዛንም ለማጽናናት ጭምር ነው ይሄ ቻናል የተዘጋጀውና ሁላችሁም ቻናሉን ለሌሎች በማስተዋወቅ ሌሎችንም በመጋበዝ በዚሁ ልክ አገልግሎቱ እንዲሰፋ ብዙ ወንድሞቻችን የቃለ እግዚአብሔር ረሃብ ያላቸው የቃለ እግዚአብሔር ናፍቆት ያላቸው በዚሁ አጋጣሚ የእግዚአብሔርን ድምፅ እንዲሰሙ ለማድረግ የየግላችንን ጥረት እንድናደርግ አደራ እንላለን። እርግጥ ነው ትንቢቱ ስለደረሰ በሁሉም ጆሮ ወንጌል ይሰበካል፣ በሁሉም ቦታ ወንጌል ይሰበካል ተብሎ ሁሉም ግማሾቻችን ለፍዳ እንሰማዋለን፣ ግማሾቻችን ለድህነት እንሰማዋለን። ቃሉ ግን በአንድም በሌላም ከሕዝብ እስከ አሕዛብ ድረስ አማኝም የማያምንም ሁሉም እንዲሰማው እግዚአብሔር ፈቃዱ ስለሆነ ዘመኑ ይህንን ቴክኖሎጂ አምጥቶ በዚህ በቴክኖሎጂ አማካኝነት ቃለ ወንጌልን የማይሰማ ፍጡር የለም፣ ሁሉም ይሰማል። ሰምቶ መዳንና አለመዳን የባለቤቱ ድርሻ ነው የሚሆነው ማለት ነው። እኛ ግን እንደ ኦርቶዶክሳውያን ቃሉን ሰምተን እንድንድንበት በቃሉ እንድንኖርበት የምንዘምረው ዝማሬ ለድህነት የምንሰብከው ስብከት ለድህነት እንዲሆንልን የአምላካችን ቅዱስ ፈቃዱ ይሆንልን። ቻናሉን በትኩረትና በንቃት የምትከታተሉ ወንድሞቻችንና እህቶቻችን አድሜኖችንም እግዚአብሔር ይጠብቅልን። በበለጠም ወንድማችን ዲያቆን ዮሐንስ ይህንን ፕሮግራም በበላይነት እየመራህ ነው ያለውና ዛሬ ምንም ነገር ላይኖር ይችላል። ያንተ ተስፋ የወዲያኛውን ዓለም በዚህ ቻናል በዚህ ፕሮግራም ውስጥ አድምጠው ሰምተው ተከታትለው ሁለትና ሶስት ልጆች ንስሐ የሚገቡ ቢገኙ የንስሐ መግባታቸው ምክንያት አንተ ነህ የምትሆነውና ይህንን ነው ተስፋ የምናደርገው። ገንዘባችን ይሄ ነው፣ ትርፋችን ይሄ ነው በእግዚአብሔር ዘንድ። አንድ ሰው ንስሐ ሲገባ አራት አካላቶች ይደሰታሉ። በአንድ ሰው ንስሐ መግባት ምክንያት አራት አካላት ደስ ይሰኛሉ። አንደኛውና መጀመሪያው ንስሐ የገባው ራሱ ባለቤቱ እጅግ ደስ ይለዋል፣ ሸክሙ ይቀልለታል፣ ዕዳው ይከፈልለታል። ሁለተኛ ንስሐ የሚሰጠው ካህን ንስሐ ሰጥቶ እግዚአብሔር ይፍታ ሲል ደስ ይለዋል። ሁለተኛ በሰማይ ያሉ መላእክት 99ኙ መላእክት በሙሉ ደስ ይላቸዋል ነው የሚለው። አራተኛ እግዚአብሔር ደስ ይለዋል። ስለዚህ አንድ ሰው ብናተርፍ፣ ሁለት ሰው ብናተርፍ ይሄ ትልቅ ደስታችንና ሰማያዊ ዋጋችን በረከታችን ይሄ ነውና ይህንን በማሰብ ጠንክረህ እንድትሰራ እንድትተጋ ለማለት እወዳለሁኝ። አበዛሁኝ መሰለኝ፣ ደስ ስላለኝ ነው ነገሮችን ያበዛሁትና እግዚአብሔር ለሕይወት ያደርግልን። የምንማማርበትን የምንሰማውን ቃል እግዚአብሔር ለድህነት ያደርግልን። እንደ ሊዲያ የተሰበረ ልቡና የተከፈተ አእምሮ እንዲሰጠን የአምላካችን ቅዱስ ፈቃዱ ይሁንልን። የመልአኩ የቅዱስ ሚካኤል ጠባቂነቱ አይለየን። አምላካችን እግዚአብሔር ዘመኑን የበረከት የሰላምና የአንድነት የአገልግሎት የመፈቃቀር ዘመን ያደርግልን። መሪዎቻችንም ተመሪዎቹንም እግዚአብሔር ሁላችንንም ተፈቃቅረን እንድንጓዝ የአምላካችን ቅዱስ ፈቃዱ ይሆንልን። ሀገራችን ኢትዮጵያን፣ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያናችንን እንዲሁም በዓለም ሁሉ ያሉትን ሕዝቦች እግዚአብሔር በምሕረትና በሞገስ በጸጋ ይጠብቅልን። ሌሊቱንም የበረከት ሌሊት ያደርግልን። አቡነ ዘበሰማያት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ላይ ትሁን። የዕለት እንጀራችንን ለዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ሰዎች ይቅር እንድንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል የሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋራ ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ። ጌታ አምላኬ ኢየሱስ ክርስቶስ የኔንም ኃጢአቴን የወገኖችን ሁሉ ኃጢአት ይቅር በል። እያወቅን በድፍረት ሳናውቅ በስህተት የተሰራውን ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ። በሰላም እደሩ።
አሜን። አባታችን በሰላም ይደሩ። ነገ እንግዲህ ስርዓተ ቤተ ክርስቲያን ክፍል 1 ስላለ ሁላችሁም ከምሽቱ 3 ሰዓት ጀምሮ እንድትገኙ እንደተለመደው ማስታወሻ ደብተራችሁን በመያዝ መግቢያውን ባለፈው አይተናል። እንግዲህ ሰኞ ሰኞ ስርዓተ ቤተ ክርስቲያን ኮርስ ነው የሚቀጥለው። ስለዚህ ክፍል 1 ነገ ይጀምራል። ሁላችሁም ከምሽቱ 3 ሰዓት እንድትገኙ ይሁን። አባታችን በሰላም ይደሩ። እግዚአብሔር ያክብርልን። ዘማሪ ታደለች፣ እግዚአብሔር ያክብርልን። በሰላም ይደሩ።
አሜን።
አሜን። ደህና እደሩ።